የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ከተወለዱ በ84 ዓመታቸው ከዚህ ዓለም የተለዩትን የረዳት ፕሮፌሰር ተስፋዬ ገሰሰን የተመለከተ አጭር ዘገባ ይዛላችሁ ትቀርባለች። ረዳት ፕሮፌሰር ተስፋዬ ገሰሰ ማን ናቸው? በኢትዮጵያ ቴሌቪዥን በጋዜጠኝነትም አገልግለዋል። በኢትዮጵያ ቀደምትና አሉ ከሚባሉት በብሔራዊ ቲያትርና በአገር አቀፍ ቲያትር ብሎም በአዲስ አበባ ዩኒቨርሲቲ የባህል ማዕከል በኃላፊነት ሰርተዋል። ለ30 ዓመታት ደግሞ በመምህርነት አገልግለዋል። በአዲስ አበባ ዩኒቨርሲቲ ኮሌጅ በ22 ዓመታቸው ትምህርታቸውን ሲያጠናቅቁ ሕግ ባለሙያ ለመሆን ነበር ትምህርታቸውን ለመቀጠል አስበው የነበረው። ነገር ግን በወጣቱ በተስፋዬ ገሰሰ የመድረክ ጥበብ የተማረኩት ቀዳማዊ አፄ ኃይለሥላሴ ተስፋዬን ጠርተው አነጋገሩት። በስራውም አመሰገኑት። የነፃ ትምህርት ዕድል እንዲያገኝ ትዕዛዝ አስተላለፉ። ከ4 ዓመት በፊት ረዳት ፕሮፌሰር ተስፋዬ ገሰሰ ለጀርመን ድምፅ ወይም ለዶቼ ቬለ የአማርኛው አገልግሎት በሰጡት ቃል ላይ እንደዚህ ብለው ነበር። ልክ ነው። በአዲስ አበባ ዩኒቨርሲቲ ኮሌጅ ተማሪ በሆንኩበት ጊዜ በ1950 ዓ.ም. የአራተኛ ዓመት ትምህርቴን አጠናቅቄ ነበር። ትምህርቴን እንደጨረስኩ ተመራቂው ክፍል ከሌሎች ተማሪዎች ጋር በመተባበር ኢዮብ የተባለ ቲያትር አዘጋጀን። ያኔ ቀዳማዊ አፄ ኃይለሥላሴ ቲያትር ከተከፈተ 2 ዓመቱ ነበር። ይህ ቲያትር በ1948 ዓ.ም. እንደተከፈተ ይታወሳል። ያንን ቲያትር ወስደን በአዲሱ ቲያትር ቤት አሳየነው። እኔ መሪ ተዋንያኑ ሆኜ ይህን ቲያትር የሰራሁት በ1950 ዓ.ም. ነው። እኔ ደግሞ በዚያ ቲያትር መሪ ተዋንያኑን ኢዮብ ሆኜ ነበር የተጫወትኩት። ይህንን ቲያትር ጃንሆይ ከዘመዶቻቸውና ከሹማምንቶቻቸው ጋር ሆነው ተመልክተው በጣም ተደሰቱበት። እናም በማግስቱ ወደ ገነተ ልዑል ቤተ መንግስታቸው፣ አሁን አዲስ አበባ ዩኒቨርሲቲ ወደ ሆነው፣ አስጠሩኝ። በዚያን ጊዜ ጃንሆይ የትምህርት ሚኒስቴሩንም የያዙት ራሳቸው ነበሩ እና ጃንሆይ ቢሮአቸው ጠርተውኝ ሄድኩ። ለጥ ብዬ እጅ ነሳሁ። እናም እሳቸው ባጸፋው "ዎ፣ መድረክ ላይ ሳይህ ትልቅ ትመስለኝ ነበር፣ ለካስ አጠር ያልክ ነህ" አሉ እንደመቀለድ ብለው። ያዩትን ቲያትር መውደዳቸውንና ምን መማር እንደምፈልግ ጠየቁኝ። ያኔ እንዳልካቸው መኮንን ምክትል ሚኒስትራቸው ነበር። እናም እሱ እዛው ነበር። ሕግ እንደምማርና የነጻ ትምህርት ዕድል አግኝቼ ወደ ፈረንሳይ ሀገር እንደምሄድ ስገልጽላቸው እንዳልካቸው መኮንን "ምን ያህል ሕግ የሚማሩ ሰዎች አሉን?" ብለው ወደ እንዳልካቸው ጠየቁ። አንድ 12 ሰዎች አሉን አሉ እንዳልካቸው። ጃንሆይ በበኩላቸው "ታዲያ 12 ሰው አይበዛም ለሕግ? ምን አለ ይህ ልጅ ሄዶ ቲያትር ቤት በስማችን ተከፍቷል፣ ኦፔራውም በዚህ መስክም የተማሩ ሰዎች ያስፈልጉናል" አሉ። እኔንም ምን ታስባለህ ሲሉኝ ጠየቁኝ። እኔም ለጥ ብዬ እጅ ነሳሁና ንጉሥ የፈቀደውን ነገር እምቢ ማለት አይቻልም አልኩኝ። በሉ የሚማርበት ቦታ ይፈለግና የፈለገው ሀገር ሄዶ እንዲማር ብለው ትዕዛዝ ሰጡ። አሜሪካን ሀገር ተጻጽፎ ኖርዝ ዌስተርን ዩኒቨርሲቲ የሚባል ከፍተኛ ተቋም እንድማር ተደረገ። ከዚያን ተቋም ውስጥ የቲያትር ጥበባት ሙያን በ2 ዓመት ውስጥ ቀስሜ ወደ ሀገሬ ተመለስኩ። ጃንሆይ በእኔ ላይ ትልቅ የህይወት ለውጥ ነው ያደረጉት። ይህ ደግሞ ጥሩ ነው ብዬ ነው የማስበው። ትልቅ ነገር ነው። ምክንያቱም የምወደው ሙያ ነው። በትወናም፣ በአዘጋጅነትም፣ በማስተማርም፣ በመምህርነትም በስራ እስከዛሬ ድረስ ቆይቻለሁ። ረጅም የቲያትር ጥበባት ተሞክሯቸውን የሚተርኩት ተባባሪ ፕሮፌሰር ተስፋዬ ገሰሰ እኔ ከልጅነቴ እስከ ጎልማሳነቴ ከዚያም እስከ አዛውንት ዕድሜ ባየሁት በታዘብኩት መሰረት የመድረክ ጥበባትም ልዩ ልዩ ለውጦችና እድገቶች እያሳዩ ያለበት ደረጃ ደርሰዋል ብለዋል። ጋሽ ተስፋዬ እንዲህ ለወጣቱ በተለይ ደግሞ በሙያው በቲያትር ጥበባቱ ተሞክሮ ምንድን ነው ተብሎ በወቅቱ በጀርመን ድምፅ ለቀረበላቸው ጥያቄ ሲመልሱ ረዳት ፕሮፌሰር ተስፋዬ ገሰሰ በበርካታ ተውኔቶች ላይ መሳተፋቸውን፣ የሎሬት ጸጋዬ ገብረመድህን ትርጉም ሐምሌት፣ የሎሬት ጸጋዬ ገብረመድህን ጴጥሮስ ያችን ሰዓት የእሾህ አክሊል ቴዎድሮስን እንዲሁም የሾህ አክሊልን፣ ቴዎድሮስ እንዲሁም በመንግስቱ ለማ ጸረ ኮሎኒያሊዝም የተሰኙ በድንቅ አጨዋወት ከሰሯቸው ተውኔቶች መካከል መሆናቸውን ይጠቅሳሉ። በአዲስ አበባ ዩኒቨርሲቲ አሁንም ድረስ በቲያትር ማለትም በወቅቱ ቃለመጠይቅ እስከተደረገላቸው ድረስ በቲያትር መምህርነት ያገለግሉ እንደነበረ ለጀርመን ድምፅ ራዲዮ ከ4 ዓመት በፊት የሰጡት ቃለመጠይቅ ያብራራል። የመድረክ ፈርጥ የሆኑት የተውኔት ጸሐፊና አዘጋጅ እንዲሁም ምሁሩ የነበሩት ረዳት ፕሮፌሰር ተስፋዬ ገሰሰ በሀገር ፍቅርና በብሔራዊ ቲያትር እንዲሁም በአዲስ አበባ ዩኒቨርሲቲ ማዕከል በኪነ ጥበባት ቲያትር በሰራተኝነትና በኃላፊነት ሰርተዋል። ለረጅም ዓመታት በመምህርነት ሙያ አገልግለዋል። በጥበቡ ዓለም በድምሩ ከ60 ዓመታት በላይ ያገለገሉ ሲሆን በዚህ ዓመትም ከ100 በላይ የጥበብ ስራዎችን ለህዝብ በእነኚህ ዓመታትም ከ100 በላይ የጥበብ ስራዎችን ለህዝብ ያቀረቡ ድንቅ የጥበብ ሰው ናቸው። የመጀመሪያ ዲግሪያቸውን ቀደም ብሎ እንደተገለጸው ወደ አሜሪካ ከመሄዳቸው በፊት ከአዲስ አበባ ዩኒቨርሲቲም አግኝተዋል። ሁለተኛ ዲግሪያቸውን አሁንም በአሜሪካን ሀገር ቀደም ብሎ በ scholarship ሄደው የተማሩበት ዩኒቨርሲቲ እንደተማሩ ቀደም ብለን ጠቅሰናል። በውጭ ተምረው ከመጡ በኋላ በቀዳማዊ አፄ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር መድረክ አስተባባሪነት ወይም stage manager ነት ሆነው አገልግለዋል። ከ1973 እስከ 1975 ዓ.ም. በኢትዮጵያ ብሔራዊ ቲያትር ዋና ስራ አስኪያጅ ሆነው ኃላፊነታቸውን ተወጥተዋል። ጋሽ ጸጋዬ ገብረ መድኅን እሾህ አክሊል ቲያትርን በአዘጋጅነትና በመሪ ተዋናይነት ሰርተዋል። ከዚህም በተጨማሪ በርከት ያሉ ስራዎችን በተዋናይነትና በደራሲነትና አዘጋጅነት ተሳትፈዋል። ለአብነትም የመጀመሪያው ስራቸው የሆነው ኢዮብ፣ ሐምሌት፣ ጴጥሮስ ያችን ሰዓት፣ የሾህ አክሊል፣ ኡመር 20፣ ፍርዱን ለእናንተ፣ የገና ገበያ፣ የሺ፣ ቴዎድሮስ፣ አሉላ አባ ነጋ፣ አጎቴ ቫንያ፣ ሮሚዮና ጁሌት፣ ባለካባና ባለዳባ፣ ጠልፎ በኪሴ፣ ላቀች ማሰሮ፣ አባትና ልጆች እና ተሐድሶ ጥቂቶቹ ናቸው። ጋሽ ተስፋዬ ከተውኔቱ ጸሐፊነት፣ አዘጋጅነትና ተዋናይነት ባሻገር በጋዜጠኝነት ሙያ በኢትዮጵያ ራዲዮ፣ በኪነ ጥበባት ጉዞ እና በኢትዮጵያ ቴሌቪዥን ህብረት ትርኢት የተሰኙ ፕሮግራሞች ላይም ሰርተዋል። ሕልምና እውነት የተሰኘ የሬዲዮ ድራማ ድርሰታቸው በ1988 ዓ.ም. በኢትዮጵያ ራዲዮ ቀርቧል። አባትና ልጆቹ የተሰኘ ድርሰት ባለቤትም ነበሩ። የአዲስ አበባ ዩኒቨርሲቲ ባህል ማዕከል ኪነ ጥበባት ወቲያትር በሚመሰረትበት ወቅት ከፍተኛ አስተዋጽኦ አበርክተዋል። ጋሽ ተስፋዬ ገሰሰ የመድረክ ተውኔት ልዩ ተዋናይ ነው የሚል እምነት ያላቸው ብዙዎች ናቸው። በኪነ ጥበብ ውስጥ ላበረከቱት አስተዋጽኦም ልዩ ልዩ ሽልማቶችን አግኝተዋል። በአዲስ አበባ ዩኒቨርሲቲ የሚገኘው ባህል ማዕከልም በስማቸው ተሰይሟል። ከ10 በላይ መጽሐፍትንም ረዳት ፕሮፌሰር ተስፋዬ ገሰሰ ለአንባቢያን አድርሰዋል። እነርሱም ዕቃው ተውኔት በ1961 ዓ.ም፣ መተከዣ ግጥምና አጭር ልቦለድ 1967 ዓ.ም፣ መልክዓ ኡመር አዛማጅ ትርጉም 1986 ዓ.ም፣ የወጣቱ ቨርተር ሰቀቀኖች ትርጉም 1997 ዓ.ም፣ የኡመር ሀያም ታሪካዊ ልቦለድ አዛማጅ ትርጉም 1999 ዓ.ም፣ ጥንወት ልቦለድ 2000 ዓ.ም፣ ጎህ ሲቀድ የግጥም መድበል 2001 ዓ.ም፣ ሽልማቱ ልቦለድ 2002 ዓ.ም፣ ይሉኝታና ፍቅር ልቦለድ 2002 ዓ.ም፣ ረጅም ጉዞ ወደ ነጻነት ትርጉም 2009 ዓ.ም፣ የመጨረሻ መጀመሪያ የመጨረሽታ መጀመርታ ልቦለድ 2010 ዓ.ም፣ አሰብና ክብር አዛማጅ ትርጉም 2011 ዓ.ም፣ መደበሪያ ልቦለድ 2013 ዓ.ም። ይህ መጽሐፍ 84ኛ ዓመታቸውን ባከበሩበት ወቅት ለአንባቢያን ያቀረቡት ነው የመጨረሻው። በአንጋፋው የቲያትር ባለሙያና መምህር ተባባሪ ፕሮፌሰር ተስፋዬ ገሰሰ ተዘጋጅቶ ዘወትር ቅዳሜና ረቡዕ በናሁ ቴሌቪዥን የሚቀርብም ስነ ስኬት የተሰኘ ፕሮግራም ነበራቸው። የቲያትር ምሁሩ ደራሲና ተርጓሚ ተባባሪ ፕሮፌሰር ተስፋዬ ገሰሰ ለኢትዮጵያ ኪነ ጥበብ፣ ትምህርት፣ ሚዲያ እድገት ዘርፈ ብዙ አስተዋጽኦ ያበረከቱ የሀገራችን ታላቅ ባለውለታ አንጋፋና ታዋቂ ባለሙያ ነበሩ።
ተባባሪ ፕሮፌሰር ተስፋዬ ገሰሰ በተወለዱ በ84 ዓመታቸው ማረፋቸው ዛሬ ተሰምቷል። የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ታህሳስ 7 2013 ዓ.ም. የተባባሪ ፕሮፌሰር ተስፋዬ ገሰሰን እረፍት አስመልክታ ያቀረበችላችሁ አጭር ዘገባ በዚሁ ይጠናቀቃል። በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም ቆዩ።